አዲስ ጉዳይ በመረጃ የበለጸገ ፕሮግራም አዲስ ጉዳይ።
እንኳን ደህና መጣችሁ። ከሁሉ በማስቀደም ለዚህ ቀን ያለፈው ዓመትን በሰላም አጠናቀን የ2015 በጀት ዓመት መጀመሪያ ላይ በጋራ በመገናኘታችን እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ ለማለት ፈልጋለሁ። የተከበራችሁ የአሽከርካሪ ተሽከርካሪ ፍቃድ ቁጥጥር ባለስልጣን ስራ አስኪያጆች፣ የስራ ኃላፊዎች፣ ዳይሬክቶሬቶች፣ የተከበራችሁ የማሰልጠኛ ተቋማት አመራሮች፣ ባለንብረቶች፣ የምርመራ ተቋማት ባለቤቶች፣ የ2014 ሞዴል ተሸላሚዎች፣ የዛሬ ክቡራን ተመስጋኝ እንግዶች፣ ሁላችሁም በቅድሚያ በዚህ መድረክ ጥሪያችንን ተቀብላችሁ ስለተገናኘን እንኳን ደህና መጣችሁ እያልኩ ምስጋናዬን አቀርባለሁ። ሁላችሁም እንደምታውቁት ያለንበት የአሽከርካሪ ተሽከርካሪ ዘርፍ ለሀገር ግንባታ ቁልፍ ዘርፍ ነው። ይህ ዘርፍ በአግባቡ ካልተመራ ደግሞ ዘርፉ ገዳይ የመሆን እድሉ ሰፊ ነው። ለዘመናት ዘርፉ ላይ የነበሩ አሉታዊ ገጽታን ለመቀየር መዝጋት ሳይሆን ማብቃትን መርህ በማድረግ ሞዴል ተቋማትን ለማፍራት በ2014 በጀት ዓመት በልዩ ሁኔታ የሰራንበት ዓመተ ምህረት ነው። በዚህ ሂደት በ2013 አምስት ተቋማት ነበሩ ሞዴል ተቋማት የነበሩት። በያዝነው በጀት ዓመት ወይም በተጠናቀቀው በጀት ዓመት ደግሞ በተሽከርካሪ ምርመራ ተቋም አምስት፣ በአሽከርካሪ ተቋማት 15፣ 20 ተቋማትን ሞዴል ለማድረግ የቻልንበት ሁኔታ ነው ያለው። እንግዲህ በቀጣይ ሁሉም ተቋማቶች ወደዚህ ከፍታ እንዲመጡ ማድረግ ያስፈልጋል። ሞዴል ተቋማት ሲባል ተቋማቶቹ እንደ አንድ የልማት ተቋም ብዙ ነገር invest ያደርጋሉ። በሚሊዮን የሚቆጠር ሀብት ያፈሳሉ። ይህ ሀብት ደግሞ ትውልድ የምንገነባበትና ትልቅ የተቋማቶቹ benchmark የሚያደርግ ከመሆኑ አንጻር ሌሎች ወደዚህ ደረጃ እንዲመጡ ደግሞ በቀጣይ በጀት ዓመት በልዩ ትኩረት ልንደግፋቸው፣ ልናግዛቸው፣ ልናበረታታቸው ይገባሉ። እነዚህ ተቋማት ለከተማችን ብቻ ሳይሆን በሀገር አቀፍ ደረጃ ሞዴል ናቸው። ከተማው በዘርፉን በምናደርገው ማህበራዊና ኢኮኖሚያዊ እንቅስቃሴዎች ውስጥ የተለየ ተልዕኮ አለው። አገር አቀፍ ተቋማቶችም ጭምር አዲስ አበባን ከተማ አድርገው መነሻ አድርገው እንዲገነቡ፣ መነሻ አድርገው ልምድ እንዲወስዱ ለማድረግ መዘጋጀት ያስፈልጋል። ክቡራንና ክቡራት፣ ዘርፉ ከፍተኛ እምርታ በማምጣት ላይ ከመሆኑ አንጻር ባለፈው በጀት ዓመት ከዘርፉ 1.6 ቢሊዮን ነበር መሰብሰብ የተቻለው። በዚህኛው በጀት ዓመት ግን ከ600 ሚሊዮን በላይ እድገት አሳይቶ 2.2 ቢሊዮን ብር በመሰብሰብ ለልማት ለመልካም አስተዳደር አስተዳደሩን የደገፈ ዘርፍ በመሆኑ ሁላችሁም እንኳን ደስ ያላችሁ። የእናንተ የስራ ውጤት ነው። ከዚህ ባሻገር ዘርፉ ከፍተኛ የስራ ዕድል የሚፈጥር ነው። አሽከርካሪ ተሽከርካሪ ተቋማት ስንል እስካሁን ከ700 ሺህ በላይ ዜጎች የስራ ልምድ እንዲያገኙ፣ የስራ ዕድል እንዲያገኙ፣ እጃቸውን እንዲፈቱ፣ የክህሎት ባለቤት እንዲሆኑ ከመጀመሪያው ቀን ጀምሮ የእናንተ ኃላፊነት ቀላል አይደለም። ስለዚህ ይህ ዘርፍ የረዥም ጊዜ ባለታሪክና ውለታ አለው። ሁሉም ሰው በዚህ ሂደት ውስጥ ያለፈ ከመሆኑ አንጻር በዚህ መንገድ በትጋት ተቋማትን በመደገፍ፣ ሙያተኞችን በመፍጠር፣ እጩ አሰልጣ አሽከርካሪዎችን በብቃት እንዲያልፉ በማድረግ የሚተጉ እጆችና ሰዎችን ማመስገን እንፈልጋለን። ባለፈው በጀት በያዝነው በጀት ዓመት ብቻ 2014 ከ70 ሺህ በላይ የብቃት ማረጋገጫ አገልግሎት መስጠት የቻልንበት ነው። ይሄም የእናንተ የስራ ፍሬ በመሆኑ እንኳን ደስ ያላችሁ ለማለት ፈልጋለሁ። ይህ ሁሉ ውጤት ቢኖርም ብዙ ደግሞ መስራት የሚገባን ጉዳዮች አሉ። የመጀመሪያው ጉዳይ በከተማ ውስጥ ዛሬም የፈተናና የመለማመጃ ቦታዎች ከፍተኛ ችግር አለ። የከተማ አስተዳደሩ በልዩ ትኩረት በ2015 በጀት ዓመት ድጋፍ እንደሚያደርግልን ተስፋ ማድረግ በእቅድ የምንሰራው ግዙፍ ስራ ነው። የማስተማሪያ ቦታዎች ችግር አለ። የተሽከርካሪ ከቀረጥ ነፃ እድል የማግኘትና ተቋማቶችን የማሳደግ የማዘመን ጉዳይ ተገቢ ነው። ዛሬ እኛ የምናሰለጥናቸው እጩ አሽከርካሪዎች ወደ ብቁ ሙያተኛና ክህሎት ባለቤት እንዲሆኑ የምናደርገው በሀገር ውስጥ ብቻ local እንዲሰሩ አይደለም። በዓለም አቀፍ ደረጃ ተወዳዳሪ ሆነው የስራ ባለቤት የክህሎት ባለቤት እንዲሆኑ ቡና፣ ሌሎች ማዕድናትን ልከን የውጭ ምንዛሬ እንደምናገኝበት፣ እነዚህ ሙያተኞችም በክህሎታቸው የዳበሩ ከሆኑ በተመሳሳይ ሁኔታ ሀገር የመገንባት እድላቸውም ሰፊ ነው። ስለዚህ በዚህ መንገድ ከፌዴራል መንግስት ጀምሮ ትልቅ ስራ እየተሰራ ነው። የእኛም ተቋም እናንተን ይዞ ይህንን ጉዳይ ማሳካት እንደሚችል ምንም ጥርጥር የለኝም። ከዚህ ውጪ ያልተፈቱ ጉዳዮች፣ የህዝቡ ፍላጎት በጣም ሰፊ ነው። ነገር ግን እኛ የምናቀርባቸው አገልግሎቶች ውስን ናቸው። በመቶ ሺዎች ይሰለጥናሉ፣ ግን ደግሞ የምንፈትነው ከዛ ባነሰ ነው። በመቶ ሺዎች ይሰለጥናሉ፣ በንድፈ ሀሳብ በተግባር ፈተና ውጤት የሚወድቁ ደግሞ በተመሳሳይ ናቸው። ስለዚህ ጥራት ላይ በማተኮር መስራት እንደሚገባን፣ ይሄ ዘርፍ ተራ የቢዝነስ የ commercial ማዕከል አይደለም፣ የንግድ ማዕከልም አይደለም። ከምንም በላይ እንደ አንድ የትምህርት ተቋም ትውልድ የምንገነባበት፣ ሀገር የምንገነባበት፣ ነገ የሚያጋጥመውን የትራፊክ አደጋ መቀነስ የምንችልበት ዋነኛው ማዕከል ይሄ ነው። ባለፈው በጀት ዓመት 2014 ላይ ከ400 ያላነሱ ሰዎች ህይወት ጠፍቷል በትራፊክ አደጋ። ስለዚህ ለዚህ መነሻ የእኛ ጉዳይ ነው ባንልም እንኳን በመቶኛ ሲሰላ ይነስም ይብዛም የእኛ ድርሻ አለበት። ብቃት ያላቸው አሽከርካሪዎችን የማሰልጠን፣ ከዛ ባሻገር በእነዚህ ተቋማት ውስጥ ያላለፉ በህገወጥ መንጃ ፈቃድ ይዘው የሚመጡ በየመንደሩ የሚታተሙትን በተደራጀ መንገድ ልንከላከልና ልናስወግድ ይገባል። አንዳንዱ ቤቴ ድረስ መጥቶልኛል የሚልም ይኖራል። ስለዚህ ይሄ ትልቅ የስነ ምግባርና ዲሲፕሊን የሚፈልግ ዘርፍ በመሆኑ ይህንን ስራ በጋራ እጅ ለእጅ ሆነን መስራት ያስፈልገናል። እናንተ የምታነሷቸው ለራስ ጥቅም ለተቋም ጥቅም ብቻ ሳይሆን ለሀገርም ለከተማም ከዛ አልፎም በዓለም ደረጃ ብቁ ክህሎት ያላቸው አሽከርካሪዎችን ለማፍራት የእናንተ ሚና በጣም ታላቅ ነው። ከምንም በላይ በስራችሁ 10ም 5ም 40ም 50ም ሰራተኛ ቀጥራችሁ ታሰራላችሁ። ይሄ ትልቅ የአገልግሎት ዘርፍ ከመሆኑ መንግስትም አስተዳደሩም በልዩ ሁኔታ ይደግፋል። ይህንን በተሻለ መንገድ ለመስራት በጋራ እንሰራለን። ከምንም በላይ በዚህ ሂደት አብረን እንሰራለን። ከተቀናጀን የማንፈታው ችግር የለም። ስለዚህ በፊት በነበረው የሌባና ፖሊስ ባለፈው ስታነሱ እንደነበረው የሰዶ ማሳደድ ሳይሆን የመገነባባት፣ በጉድለቶች በችግሮች ላይ አስቀድሞ ያንን የማረም የጋራ ስራ መስራት ይገባናል። ይህን ዘርፍ በተሻለ መንገድ የሚመሩት ኢንጂነር ዳዊት እዚህ ያለ አመስግኑልኝ። ኢንጂነር ዳዊት ዘለቀ የተሽከርካሪ ዘርፍ ኃላፊ ነው። ወይዘሪት ቅድስት ግዛቸው የአሽከርካሪ ዘርፍ ምክትል ዋና ስራ አስኪያጅ ነች። እኔ ደግሞ የእነሱ የስራ ባልደረባ ነኝ። እኔንም አመስግኑ። እጅግ አድርጌ እወዳችኋለሁ። የተባረከ የተቀደሰ ቀን ይሁን። ፕሮግራሙ በይፋ ተከፍቷል። በጋራ እንሰራለን። ባለፈው በጀት ዓመት በልማት በመልካም አስተዳደር በጠራናችሁ ሁሉ ከኛ ጎን በመሰለፋችሁ ምስጋናችንና አክብሮታችን የላቀ ነው። በማዕድ ማጋራት፣ በሉዓላዊነት ማስከበር ግንባር ድረስ ስንቅ ትጥቅ ይዛችሁ ሄዳችሁ አካላት የእናንተ የስራ ውጤት ነው። ካገኛችሁት ማህበራዊ ኃላፊነታችሁን እየተወጣችሁ በመሆኑ በሚቀጥለው በጀት ዓመትም ከዚሁ ክረምት ጀምረን የችግኝ ተከላ፣ የዝቅተኛ ቤቶችን የማደስ፣ ማዕድ የማጋራት፣ ሌሎችም የደም ልገሳ ብዙ ስራዎች በጋራ መስራት አለብን። ካለን እያካፈልን በሀገራችን ላይ ያሉትን ድህነትን ታሪክ ለማድረግ የእናንተ ተቋምም ኃላፊነት አለበት። ቤታችሁ ነው። አሽከርካሪ ተሽከርካሪ ባለስልጣኑ በማንኛውም መንገድ ከእናንተ ጎን ሆነን እንደግፋችኋለን። እስካለን አብረን እንሰራለን። በየትኛውም መንገድ ግን ለውጥ ማምጣት ይገባናል። ምክንያቱም ሁሉም አሽከርካሪ ተቋም ሁሉም እኩል ደረጃ ላይ አይደለም ያለው። አንዳንዱ በሸራ ለጥፎ የሚሰራ አለ፣ አንዳንዱ በቆርቆሮ፣ አንዳንዱ ምቹ ያልሆኑ ቦታዎች ውስጥ አለ። ይሄ ደግሞ ለሰልጣኙ ምቾት አይሰጥም። ስለዚህ አሰራሩን በማስተካከል የስራ ቦታችንን ምቹ በማድረግ ሞዴል መሆን አለብን። እነዚህ ሞዴል ተቋማቶች ሲመረጡ አገር አቀፍ መስፈርቱን መሰረት ተደርጎ እንደ አዲስ አበባ ከተማ አስተዳደር ደግሞ ይህን customize ተደርጎ የተመረጡ ናቸው። በምርጫ ሂደት የታዩ ጥንካሬዎች አሉ፣ የታዩ ክፍተቶች አሉ። በቀሪ ጊዜ ደግሞ ይህንን አርመን ሁላችሁም ሞዴል ተቋም እንድትሆኑ ምኞቴ ነው። ለዚህ ስኬት በጋራ እንሰራለን። በዚህ አጋጣሚ እዚህ ማዕከላችን የዝነኛው የ88 ዓመት አንጋፋ ድርጅት የአንበሳ አውቶቡስ ዋና ስራ አስኪያጅ እዚህ ተገኝተዋል። አመስግኑልኝ።
አቶ ገበየው ዋቄ ይባላል። እነሱም ማሰልጠኛ ተቋማት አላቸው። እባክህ ወደፊት ጠጋ እንድትል ነው። ሁላችሁንም አከብራችኋለሁ። በይፋ ተከፍቷል። ቅድስቴንም አከብራታለሁ። አመሰግናለሁ።
አዲስ ጉዳይ በመረጃ የበለጸገ ፕሮግራም አዲስ ጉዳይ።